ቤቴ
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናላችን ቤተሰቦች እንዲሁም ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንግዲህ ዛሬ ቤተሰቦቻችን ጋር ቀልቀል ተቀላቅለን ያለ ነው። ያው ሶፊያን ለማየት እነማየም እና አበየም አገር አቋርጠው መጥተዋል። አባቴም መጥቷል። ዛሬ ሙሉ ሰው ሆነናል። ያው እንግዲህ ኢንሻአላህ ሁላቸውም ሰላምታ ያቀርቡላቸዋል እና አንዳንድ ጭውውትም ይኖረናል ኢንሻአላህ። ከዛ ግን በማስቀደም ያው ሁላችሁም መጀመሪያ ሰላም ይበላችሁና ወደ ጉዳያችን እንሄዳለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። Subscribe ያላደረጋችሁ subscribe አድርጉ። እንግዲህ እኔ አጥሚት በመጠጣት ተጣምጃለሁ። ምንድን ነው አንቺ ሰው ፊት የምትጠጪው አታፍሪም እንዴ እንዲያትሉ፣ ያው ስለማጠባ ቶሎ ቶሎ ሳትነሳ ትኩስ ትኩሱን እያመኩ ነው። ለዛ ነው። እሺ። እና ይሄ ምን ይመስላል ደግሞ ወደ ቤተሰብ አብዬ ናቸው ወይስ
ይበዛ ተወዲያ ጀምሬ።
አይ ቻናል ቤተሰቦቻችን እንዴት ናችሁ? አሰላሙ አለይኩም ወአለይኩም ሰላም ወራህመቱላህ። ደህና ናችሁ ወይ? እንደምን ከረማችሁ? በሰላም እንኳን ኢዱን ፈታን እንኳን አደረሳችሁ እላለሁ። ደህና ናችሁ ወይ? ልጆቼ ጋር እዚህ መጥቼ እየተጨዋወትን ነው። አዎ አማቶቻችንም መጥተው እየተጨዋወትን ነው። አባቶቻችን እንዴት ናችሁ? ደህና ናችሁ ወይ? እንደምን ከርማችኋል? ያለ አገር ውስጥ እንዴት ነው ኑሮው? ስራስ እንዴት ነው? እንዴት ናችሁ? እንዴት ናችሁ? ደህና ናችሁ ወይ? አዎ ራሶቹም እየነቁ ነው። አልሐምዱሊላህ አዲ ወጌ ሆነናል። ሙቅም እየጠጡ ነው። አሰላሙ አለይኩም ወራህመቱላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ቻናል ደህና ናችሁ? የቻናል ቤተሰቦቻችን እንደምንድን ናችሁ? መቼም subscribe አድርጉን። መቼም ታቆኛላችሁ። ደህና ናችሁ? ዛሬ ተገኝቻለሁ። መቼም በፊት አንዳንድ ጊዜ የምታውቁም ታቆኛላችሁ። መሐመድ ሐሰን እባላለሁ። አንዴ ሁለቴ ሶስቴ እናንተ ዘንድ እየቀረብኩኝ ያው አንዳንድ ቃላት ጥያቄ መልሳለሁኝ። ታቆኛላችሁ። የማታቆኝም ካላችሁ ስሜን መሐመድ እባላለሁኝ፣ ወቁኝ። ዛሬ መጥቻለሁ። አዎ ተባልተቤትም ጋር ተበስተግራ በኩል ጎነር ያለችው እንሞሸራችኋለን እንደገና ብለው አንጥተውና፣ ስለዚህ ደስታው ግን እንዲህ አለ አይታችሁ ታውቃላችሁ? የመጀመሪያ ነው። የሌሊት አዩ በኋላ መሞሸር አሁን በደስታ ተቀብለናል፣ መተናል። እስኪ ትታውን ማንኛችን ተሳችሁ። ይኸው እንግዲህ እኒህ ልጆች ልጆች ይባላሉ። ተኛና ተሳቸው ሲተመልከቱን አሁን እሳቸው አላረጁም። እኛ እኮ ተመልከቱ። አሁን ሁለቴም መሞሸር ሶስቴም እንችላለን። ተመልከቱ። እነዚህ አሁን ትክክል አይደለም። አሁን ልንሞሸር ነው። መጣችሁ በሆነን ሞሸራችሁ ነበር፣ ግን ሩቅ ነው። ስለዚህ ደህና ናችሁ? እኛ ደህና ነን፣ በጣም ደህና ነን። እንኳን በሰላም ያገናኘን። በየስርፋ ያላችሁት ሁሉ ሰላም እላችኋለሁ። በጣም እወዳችኋለሁኝ።
ሰላም አለይኩም።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ልጆቼ ላይ መጥቻለሁኝ። ተሰባስቤ ይኸው ጫወት ይዣለሁ። እናንተ ለሙሉ ጤናችሁ እንዴት ናችሁ? ሸህር ረመዳንንም በደህና እንኳን አደረሰን። አሰላሙ አለይኩም።
እናቴ እኮ ለመጀመሪያ ጊዜ ነው በነገራችን ላይ ካሜራ አጠገብ ቀርባ አታውቅም።
አይደለም ልንሞሸር ነው። ኧረ ተሳስተሻል።
እንግዲህ ያው አባቴን ታውቁታላችሁ፣ እናቴ ደግሞ ያው አታውቋትም። ለመጀመሪያ ጊዜ ነው። እናቴ ካሜራ አጠገብ ቀርባ አታውቅም። እንደዚህ ለሁሉም ነገር ተፍ ተፍ ያለች አይደለችም። የቤት ልጅ ናት እናቴ ማለት ነው። ለዛ ነው። እና ያው እንግዲህ ታውቃላችሁ ካሁን በፊት ያው ወንድሜ ጠፍቷል 4 ዓመት ነው ምናምን ብዬ ነግሬያችሁ ነበረ። ሁላችሁም በዱዓ እንግዲህ ሁላችሁ ሀዘን ላይ ናቸው። በነገራችን ላይ አንድ ሰው ሞቷል ብሎ መረዳት ይሻላል። ያው ጠፋ ከዛሬ ነገ ምናምን ይመጣል አይመጣም እያሉ እንደዚህ ብስቅልቅል ከማለት እና እናቴ እንደዚህ አልነበረችም። በነገራችን ላይ ከሳውዲ ስመጣ ለመጀመሪያ እሷ ናት። አባቴ እንኳ ያው ቢሆንም አውርቶም ስለሚችለው እናቴ ደግሞ ምቅ ስለሆነ ያው እናቴ ምን ጎዲያት በነገራችን ከሰውነት ወዲያ ነው ያወጣት። ሁላችሁም ዱአ አድርጉ። ዱአ ማድረግ ያኔ ዱአ ከተደረገ ሁሉ ነገር ቀላል ነው። ስለዚህ በዱአ አስቧቸው ለማለት ነው። ይሄን ይመስላል። Subscribe አድርጉ፣ like ም አድርጉ፣ share ም አድርጉ እና በዱአ አስቧቸው፣ አስቡን
ሁላችንንም።
አሁን ይሄ
ሀሳብ
ምን ሀሳብ አለኝ?
እስኪ እንዴት እንደጠፋ ቤት እንዴት እንደምታስቡ ያኔ
ሰላም ነው።
አሁን አብዲ ተጠፋ እንግዲህ አራተኛ ዓመቱን ያዘ።
የዛ ምን ሀሳብ ያለው ሰው ያውቀው ያንን ጉዳይ መቼም የተነካ ያውቀዋል። አንድ አረብ ታሞ ለይሁድ ጓደኛው እንዴት ነው እንዴት ነው እንዴት ነው አለው። አይ አንበሳ ነክሶ ያውቃል? ኧረ አያውቅም። ውጣ ላይ ወንድም ሰውዬ ፈቅ በልኝ አለው ይባላል። የነካው ብቻ ነው የሚያውቀው። የውስጥን ነገር በዓይን የማይታይ ነገር ከባድ ነው። ያን እንግዲህ አሁን እንግዲህ ሶፊያን ማየታችኋል። ይሄንም እኛ እንግዲህ ልጅ እየተባል ውሸትም ነው ውሸትም ሊሆን ይቻላል። እንደው እውነት ነው ትላላችሁ። አሁን እኛ እንግዲህ ተሞሸሪያ ዛሬ 15 ቀን እንግዲህ ደግሞ በኋላ ታጠበው ስንወጣ በኋላ ደግሞ ሰላም እንላችኋለን። በሉ ሰላም አሰላም አለይኩም፣ ደህና ሁኑ፣ ሰላም ሁኑ። ዱባይም ያላችሁ ተዋህላ ያድናችሁ፣ ሌላም ቦታ ያላችሁ በሰላም ሁኑ። ሀገራችሁ የናፈቃችሁ ሀገራችሁ በሰላም ግቡ። እኛም በሰላም እንኑር፣ በሰላም እንገናኝ። ሁልጊዜ እንደበኛችሁ የበረታ ይሁን። አሰላም አለይኩም።
ማሻአላ ያው እንግዲህ እና በየን ጭውውትና ምክርም እንዲሁም ደግሞ የውስጣቸውን ሀዘን በጣም ያው አንድ ሰው የሆነ ነገር አለ የለም የሚለው ነገር ተጨባጭ መረጃ ሲኖር ሀቂቃ የአእምሮ እረፍት ይሆናል። አሁን ማየንም እንዳየኞችን ያበስራቸዋል በጀነት አላህ እንግዲህ ሶብር እንዲያደርጉ ነው ዱዓ የምናደርገው ሁላችን። እንግዲህ ክቡራን ቤተሰቦቻችን ያለው ነገር ይሄ ነው። ዝሮ ዝሮ ዱዓ ማድረጋችሁን አትዘንጉ። እንግዲህ እናንተም ለሀገራችሁ እንዲያበቃችሁ ያው አበየን ሰምታችኋል፣ ዱዓ አርገውላችኋል። እማየንም እንደሰማችኋቸው አባቴንም ያው እንግዲህ ለእናንተ መልካም ምኞት ነው እየገለጹ ያሉት። እናንተ በሀገራችሁ ገብታችሁ እረፍት አግኝታችሁ ወልዳችሁ ከብዳችሁ እንድትኖሩ ነው ያደረጉላችሁ መልካም ዱዓ ማለት ነው። ስለዚህ በዛ የሚሆን በዚህ እንግዲህ እኛም ደግሞ ዱዓ እንድታደርጉልን የእናንተን ዱዓ እንፈልጋለን። እስኪ አባት የምትለው ነገር ካለ።
አሁን እንግዲህ ዞሮ ዞሮ አልሐምዱሊላህ በሰላም ያገናኘን ነው የምንለው። ወደ ሀገሩም የፈለገ ወደ ሀገሩ አላህ ያስገባው፣ ስራውንም ደህና ሊያደርግላችሁ ቀላል ሊያደርገው፣ እናንተም ደህና ሀሳብም ሂሳብም ላይ ኖርባችሁ ደህና አላህ ያርጋችሁ ነው የምንለው። እና እኛ አልሐምዱሊላህ እንግዲህ ተገናኝተን እየተጨዋወትን ነው። አሁን ሰላም አለይኩም ነው።
እንግዲህ ክቡራንና ክቡራን ቤተሰቦቻችን ለዛሬ የነበረን ጭውውት እንዲሁም ለእናንተ ምክር የለገስነው በዚህው ቤተሰብ ያው እንግዲህ እዚህ የሆኑ እንጂ ሀሳባቸውም ደግሞ ያው ሶፊያ ማየት ስላለባቸው ብቻ ነው እማዬም አባዬም የመጡት። በጣም ጀዛከላሁ ብለናል። እኛም ያው ቤት ሀያት የምትባል ህፃን ልጅ አለች። ያው እሷን ጥለው ነው እንግዲህ የመጡትኝ። ያው ከዛ እየደወሉ ነው አሁን ያለው ማለት ነው። ስለዚህ እንግዲህ በዛም ይሁን በዚህ ለዛሬ የነበረን ቆይታ በዚህ ይጠናቀቃል። ሚጣም እያለቀሰች ነው፣ እናቲቱም ልታጠባ ሄዳለች። እኛም ደግሞ በዚሁ እንሰነባበታችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።